የ22 የሴቶች የሴካፋ ውድድር በኡጋንዳ አዘጋጅነት ትናንት መከናወን ጀመረ። ሉሲዎቹ ዛሬ የመጀመሪያ ጨዋታቸውን የሚያከናውኑ ይሆናል። በምድብ አንድ ማወዳደሩን ሲጀምርም በአስተናጋጁ ሀገሯ ኡጋንዳ ሩዋንዳን 2-0 በሆነ ውጤት ማሸነፍ ችላለች። ቡሩንዲ ደግሞ በ10 ተጫዋቾች መጫወታቸው እንደቀጠሉ የተገደዱት የጅቡቲ ብሔራዊ ቡድን 3-0 በሆነ ውጤት አሸንፏል። ኢትዮጵያ የተደለደለችበት ምድብ ሁለት ጨዋታዎች ዛሬ ሲካሄዱ ኢትዮጵያ ከዛንዚባር፣ ታንዛኒያ ከደቡብ ሱዳን ጋር ጨዋታቸውን የሚያከናውን ይሆናል። በወንዶች የኢትዮጵያ ቮሊቦል ፕሪሚየር ሊግ መሪ ወላይታ ድቻ ተጋጣሚ በመርታት መሪነቱን አጠናከረ። በባህር ዳር እየተካሄደ ባለው የወንዶች ቮሊቦል ፕሪሚየር ሊግ ወላይታ ድቻ መሪነቱን ያስጠበቀው አዲስ አበባ ፖሊስን 3-1 በማሸነፍ ነው። በፕሪሚየር ሊጉ ሁለተኛ ደረጃ ላይ ያለው ሙገር ሲሚንቶ ቮሊቦል ቡድን ግን ሶስተኛ ደረጃ በሚገኘው መዳወላቡ ዩኒቨርሲቲ 3-2 ተሸንፏል። በሌላ የትናንት ሶስተኛ ጨዋታ ባህር ዳር ከተማ መከላከያን 3-0 በመርታት የመጀመሪያውን ሙሉ 3 ነጥብ ማግኘት ችሏል። የቮሊቦል ፕሪሚየር ሊግን ወላይታ ድቻ በ20 ነጥብ ሲመራ ትናንት ሙገርን ያሸነፈው መዳወላቡ ዩኒቨርሲቲ ደግሞ በ19 ነጥብ ወደ ሁለተኛ ደረጃ ከፍ ብሏል። በፕሪሚየር ሊጉ የተሳተፉ የሚገኙት ክለቦች 7 ሲሆኑ 4 ነጥብ ብቻ ያለው ባህር ዳር ከተማ የሊጉ ግርጌ ላይ ይገኛል። በኢትዮጵያ ቮሊቦል ፕሪሚየር ሊግ ነገ 3 ጨዋታዎች ሲደረጉ መከላከያ ከመዳወላቡ ዩኒቨርሲቲ፣ ባህር ዳር ከወላይታ ድቻ፣ አዲስ አበባ ፖሊስ ከብሔራዊ አልኮልና አረቄ ይጫወታሉ። መረጃው የኢትዮጵያ ቮሊቦል ፌዴሬሽን ነው። በኢትዮጵያ በኤፍኤም ራዲዮ ታሪክ የመጀመሪያ የሆነው ኤፍኤም አዲስ 97.1 22ኛ ዓመቱ ምክንያት በማድረግ የፉትሳል ውድድር ሊካሄድ ነው። ትናንት በሂልተን ሆቴል ውድድሩን አስመልክቶም ጋዜጣዊ መግለጫ ተሰጥቷል። ተጨማሪ ዘገባ አለ። በኤፍኤም ራዲዮ ቀዳሚው ጣቢያ ኤፍኤም አዲስ 97.1 22ኛ ዓመት የምስረታና የአዳዲስ አሰራሮቹን ማስታወቂያ መርሃ ግብሩን በስፖርታዊ ውድድሮች በማድመቅ በዝግጅት ላይ መሆኑን ዛሬ አዘጋጅ ኮሚቴው በሰጠው ጋዜጣዊ መግለጫ ይፋ አድርጓል።
97.1 አድማጮች።
በውድድሩ ሁለት ኩነቶች ፉትሳልና ድብልቅ 4% ዱላ ቅብብል ተካተዋል። በፉትሳል ውድድሩ አራት ቡድኖችም እንደሚሳተፉ ተገልጿል። የመጀመሪያ ቡድን የኤፍኤም አዲስ ቡድን ነው። በዚህ ቡድን ውስጥ በኤፍኤም አዲስ 97.1 ሰርተው ያለፉና አሁንም በመስራት ላይ የሚገኙ ባለሙያዎችን ያካተተ ነው። ከኤፍኤም አዲስ ውጭ ያሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ሰራተኞች ያካተተ ቡድን ደግሞ ኢቢሲ ቡድን በሚል የሚሳተፍ ይሆናል። በተለያዩ መገናኛ ብዙኃን የሚሰሩ ጋዜጠኞችን ያካተተ ቡድን ደግሞ በጋዜጠኞች ስብስብ ስም በዚህ በዓል ውድድር ላይ እንደሚሳተፍ ተገልጿል። በኤፍኤም አዲስ በተለያዩ የፕሮግራም ይዘቶች ከጣቢያው ጋር የሚሰሩ ተባባሪ አዘጋጆችም ቡድን መስርተው በዚህ ውድድር ላይ ተሳታፊ ለመሆን ተዘጋጅተዋል። ግንቦት 26ና 27 በጥሎ ማለፍ መልክ በሚካሄድ ፉትሳል ተጋጣሚዎችን ለመለየት በሂልተን ሆቴል የዕጣ ማውጣት ስነ ስርዓት ተካሂዷል። የቀድሞ የኢትዮጵያ ብሔራዊ ቡድን አሰልጣኝ ከቅዱስ ጊዮርጊስና ፋሲል ከነማ ጋር የሊጉን ዋንጫ ያነሳው አሰልጣኝ ስዩም ከበደ እጣውን አውጥቷል። የጋዜጠኞች ስብስብ ከተባባሪ አዘጋጆች፣ ኤፍኤም አዲስ ከኢቢሲ እጣው ደርሷቸዋል።
የኤፍኤም አዲስን 97.1 የፉትሳል ውድድር የበለጠ ደምቆ ይታያል የሚል ተስፋ አለ። ምክንያቱም አብዛኞቹ ሙያቸው profession ኣቸው በጋዜጠኝነት ይሁን እንጂ በእግር ኳሱም ላይ እየተጫወቱ ያለፉ ወይም በእንቅስቃሴው አካል የሆኑ ስላሉ።
ከዕጣ ማውጣት ስነ ስርዓቱ በኋላም የቡድኖቹ ተወካዮች ሀሳባቸውን በተለይ ለኢቢሲ ስፖርት ሰጥተዋል።
ያው የድሮ ጓደኞቻችንን ኢቢሲ ነው የምንገጥመው። ኢቢሲን ከዚህ በፊት በ futsal ውድድር አግኝተን አሸንፈን ነበር። ያው እንዳይበቀሉ እንሞክራለን። ጥሩ ፉክክር ይኖራል ብዬ አስባለሁ።
በዚህ ውድድር ላይ ያው ብዙዎቹ ያጅቡናል ብዬ ተስፋ አረጋለሁ። አብዛኛው ሚዜ ነው፣ ሙሽራው ባለቤቱም ኢቢሲ ስለሆነ የዋንጫ ከቤታችን እንዳይወጣ የምንችለውን ሁሉ እናደርጋለን።
ብዙ ጊዜ እኮ የሚፎክር ያው ዋንጫ ላይወስድ ይችላል። እኛ ሜዳ ላይ ነው መናገር የምንችለው።
ጨዋታዎቹ ነገና ከነገ በስቲያ በኢትዮጵያ ስፖርት አካዳሚ ይካሄዳሉ። ተመልካቾቻችን እዛ እንድትገኙ ተጋብዛችኋል። በ26 ክለቦች መካከል ሲደረግ የሰነበተው የኦሮሚያ ከፍተኛ ሊግ ሻምፒዮና በሶከሩ አሸናፊነት ተጠናቀረ። በውድድሩም ብቃት ያላቸው ወጣቶች ለማፍራት እንዳገዛቸው ተጠቁሟል። እስማኤል አሚን ውድድሩን ተከታትሎ ተከታዩን ዘገባ አጠናቅሯል።
በኦሮሚያ ክልል የከፍተኛ ሊግ የክለቦች ሻምፒዮና በአራት ቦታዎች ተከፋፍለው በ70 ክለቦች መካከል ሲደረግ ቆይቶ ከየአካባቢያቸው አሸንፈው የተውጣጡ 26 ክለቦች የመጨረሻ አሸናፊውን ለመለየት ጅማ ከተማ ለ2 ሳምንት ጨዋታቸውን ሲያከናውኑ ከርመዋል። እንደ ክልል ዓመቱን ሙሉ የሄዱበት እንቅስቃሴ ብዙ ወጣቶችን ለመርዳት እንዳገዛቸው የኦሮሚያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ሙስጠፋ ከድር ተናግረዋል።
ወጣቶችን የማፍራት አንድ የእግር ኳስ ፕሮጀክታችን ጠንካራ በሀገር ደረጃ ስታየው እንቅስቃሴው አለው። እንደ አትሌቲክሱ ብዙ ውጤት አይታይም። ይሄን ውጤታማ ለማድረግ በተቻለ መጠን ሁሉም ከተሞች፣ ሁሉም ዞኖች ክለብ እንዲኖራቸው በማድረግ ስራዎችን ስንሰራ ቆይተናል። ከ4,000 ወጣቶች በላይ የስራ እድል ሁሉ ያገኙበት ሁኔታ ነው አለ። ይሄ በክለብ ውስጥ በመሳተፍ በማቀጠር ከተሞች ስራውን ክለቦችን እንዲያደራጁ በማድረግ ባለሀብቶችም እዚህ ውስጥ እንዲገቡ በማድረግ ብዙ ስራዎች ሰርተናል።
በፍጻሜው በጅማ ዞን ውስጥ የምትገኘው ሶኮሩና የኢሉባቡር ከተማ በሆነችው ቡኖ በደሌ መካከል ጨዋታ ተደርጎ ፍሰት ያለው እግር ኳስ ሲያስመለክት የነበረው ሶኮሩ እግር ኳስ ቡድን በጥብቅ መከላከል የቀረበውን ቡኖ በደሌን በመለያ ምት አሸንፎ የዋንጫ ባለቤት መሆን ችሏል። ቀደም ብሎ በተደረገው አዝናኝ የደረጃ ጨዋታ ሻኪሶ ኦዶሆሌ ሆስፒታልን 3-2 በመርታት የነሐስ ሜዳሊያ ባለቤት ሆኗል። በውድድሩ የሶኮሩ ፎዛን መሐመድ የውድድሩ ኮከብ ተጫዋችና ምርጥ ወጣት ተጫዋች በመባል አሸናፊ መሆን ችሏል። የሻኪሶ አንተነህ ተፈራ ኮከብ ግብ አግቢ ሲሆን የቡኖ በደሌው ግብ ጠባቂ ታምራት ኃይለማርያም ምርጥ ግብ ጠባቂ በመባል ተመርጧል። የሶኮሩ አሰልጣኝ አንሳሪ አሳሪ ደግሞ የውድድሩ ኮከብ አሰልጣኝ ተብሎ ተሸልሟል። ሶኮሩ፣ ቡኖ በደሌና ሻኪሶ ኦሮሚያን በመወከል የ2015 የብሔራዊ ሊግ ተሳታፊ ክለቦች መሆናቸውንም አረጋግጠዋል።
በጣም ማረሳው ለዚህም እንድበቃ ያደረገኝ ብዬ ማስበው ያን ውድድር ስለሆነ
የስኬት መንገድ።
3,000 meters victory for Ethiopia.
ብዙ እድል ከፍቶልኛል ብዬ አስባለሁ።
Indeed, it's the fourth fastest time in history.
Now it's time for the final.
የባለድሎቹ መሰብሰቢያ።
The fabulous Farah is beaten.
የዓለም ሻምፒዮና እየቀረበ ነው።
ዓለም ሻምፒዮና።
የዓለም ሻምፒዮና ላይ
ኢትዮጵያ ቀደምት ከነበራት ውጤት
ጥሩ ውጤት እናመጣለን።
ጥሩ ውጤት ይመጣል የሚል ሙሉ እምነት አለ።
ጥሩ ውጤት አመጣለሁ ብዬ እየሰራሁ ነው ያለሁት።
ዘወትር ሐሙስ ምሽት 3 ሰዓት በኢቲቪ መዝናኛ።
ወደ ውጭ ዜናዎቻችን አልፋለሁ። የአውሮፓ ሀገራት ዋንጫ አሸናፊን ከደቡብ አሜሪካ አሸናፊ የሚያገናኘው ሻምፒዮና አርጀንቲና